በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። መተት ክፍል 13። በስራችን ላይ የሚሰራ መተት፣ በንግድ ቦታ፣ በማሽኖች፣ በተሽከርካሪዎች ላይ የሚመተት መተት። አንዱ ገበያ አጥቶ ዝንብ ያባርራል፣ አንዱ ደግሞ ገንዘብ ይቆጥራል። በክፍል 12 ስለ እብደት መተት በሰፊው አይተናል። በዚህ ክፍል ደግሞ በስራችን ላይ ስለሚሰራ መተት እንመለከታለን። በመተት ከሚሰሩት አጋንንታዊ ስራ አንዱና ዋነኛው በማንኛውም ስራችን ላይ የሚመተት መሆኑ ነው። በስራችን ላይ የሚመተት መተት ብዙ ነገራችንን በቀላሉ ሊያመሰቃቅልና ሊያበላሽ ይችላል። በስራ ላይ የሚሰራው መተት ከደንቃራ መተት ጋር አንድ ቢሆንም ልዩነታቸው ደንቃራ መተት ሁሉን ነገራችንን ገና ከጅምሩ መደንቀር ነው። ይሄኛው ደግሞ መደንቀርና እኛ በስራችን የምናገኘውና ልናገኘው የምንችለውን ጥቅማችንን ማሳጣትና በማበላሸት ላይ ያተኮረ ነው። አንደኛ፣ በንግድ ቦታችን የሚሰራብን መተት። በንግድ ቦታችን የሚሰራው መተት ባላንጦቻችን ወይም የገበያ ቀናተኞቻችን የእኛን የሥራ ዕድል አሊያም ገበያ እንደ ቡዳ በአይነ ቁራኛ እየተመለከቱ በቅናት ጠንቋይ ቤት አጋንንት ጎታችና መተት መታሽ ጋር በመሄድ የእኛን ሥራ ወይም ገበያ ለማበላሸት የሚያሰሩት ነው። በአሁን ጊዜ የተለመደው በእኛ ሥራ በመቅናት የእኛን የገበያ ዕድል በመመተት ወደ ራሳቸው የሚያዞሩበትና የሚያዘጉበት መተት ነው። ይህም የእኛን ዕድል በመተት መስለብ ወይም ማሰለብ ነው። ለምሳሌ ጥሩ የልብስ ሱቅ ቢኖረን በአቅራቢያችን ያሉ የእኛኑ ሥራ የሚሰሩ ግን የእኛን ገበያ በቅናት የሚማትሩ አሉ። እነዚህ ሰዎች በእኛ ገበያ ወይም እኛ በመሸጣችን ቆሽታቸው የሚያር አንጀታቸው የሚንጨረጨር ስለሆነ የእኛን ገበያ ስለማበላሸት ወይም ወደ ራሳቸው ስለማዞር ነው የሚያስቡት። በዚህም ጠንቋይ ቤት በመሄድ የእኛን ገበያ ለማጥፋት ወይም ለማበላሸት ከሆነም ወደ ራሳቸው ለማዞር መተት ያስመትቱብናልና እኛም ገበያው የሚደራልን ይጠፋናል። እንኳን የሚገዛን የሚጠይቀን እስኪጠፋ ውሏችን ከዝንብ ጋር ይሆናል። ያስመተቱብን በሥራ ተወጥረው ሸጠው ሲውሉ እኛ ዝንብ እሺ እያልን የእነርሱን ገበያ እየታዘብን እንውላለን። በስራችን በመቅናት የሚመተት መተት ዓላማው ስራችንን ማበላሸትና የሥራ ዕድላችንን መቀማት ቢሆንም ቅሉ በስራችን ምክንያት የተመተተው መተት ጤናችንንም ሊጎዳ ይችላል። ይህ ማለት መተቱ የሚመተተው በአንድ ነገር ላይ ስለሆነ የተመተተበትን ነገር እንደ ደንቃራ መተት አምጥተው በስራ ቦታችን ሊጥሉትና ሊያስቀብሩት ይችላሉ። እኛም በስራ ቦታችን የተጣለውን አሊያም የተቀበረውን መተት በእጃችን ስንነካ፣ በእግራችን ስንረግጥ በሽተኛ ልንሆን እንችላለን። ለምሳሌ በእጃችን ከነካን፣ በእግራችን ከረገጥን ስራችንን ብቻ ሳይሆን ጤናችንንም ልናጣ እንችላለን። ለእጅና ለእግር ሽባነት፣ ለወገብ ህመም፣ ለሰውነት እብጠትና ቁስለት ወዘተ እንዳረጋለን። ብዙ ሰዎች ሆቴል፣ ፋብሪካ፣ ሱቅ፣ የተለያዩ የንግድ ድርጅቶችን አስመርቀው ከፍተው ለጊዜው ገበያው ሞቅ ደመቅ ይላል። በዚህም ይወራላቸዋል። ግን በድንገት ባልታወቀ ምክንያት ገበያው ጥርቅም ብሎ ይዘጋል። ደንበኞቻቸውም እነሱ ባላወቁት ምክንያት ይርቋቸዋል። የት ይደርሳሉ? ለስንት ቤተሰብና ሰዎች ይተርፋሉ የተባሉ ስራቸው በመተት ተጠርቅሞ ተስፋቸው የመንግስትና የሰው ዕዳ ተሸክሞ ይቀመጣል። በዚህ ምክንያት ስንቱ ለህመም፣ ለእብደትና ለሞት ተዳርጓል። ብዙ ጊዜ የትኛውንም ስራ ለመስራት ስናስብ ፈቃደ እግዚአብሔርን በጸሎት አንጠይቅም። ስራውንም ስንጀምር በአባቶች አስባርከን አንጀምርም። በሰውኛው የጀመርነው ስራ በሰዎች ቅናት፣ በአጋንንት ጣልቃ ገብነት ይበላሻል። በጸሎት ሳይሆን በስጋ እውቀት ተማምነን የምንጀምራቸው ስራዎች እኛ እንደ ቁራ ጮኸን ያመጣነውን ሌሎች እንደ ጆፌ ሳይለፉበት ይበሉታል። በአሁን ጊዜ ስራቸው በምቀኛ ሰዎችና በአጋንንት ተንኮለኞች ስራቸው ተበላሽቶ ስራ አጥተው የሚንከራተቱትን አንድዬ ይቁጠራቸው። የእኛ የመንፈሳዊ ሕይወት ድክመትና ጸሎት አልባነት እኛነታችን፣ ስራችን፣ እድላችን፣ እውቀታችን፣ ገንዘባችን በአጋንንትና በሰው እንዲወሰድ አድርጎናል። ሁለተኛ፣ በፋብሪካና በማሽኖች ላይ የሚመተት መተት። አጋንንት ረቂቅ መንፈስ ስለሆነ ለማንኛውም ተንኮል ዝግጁ ነው። ወዳጆቼ፣ አጋንንት የእግዚአብሔር ክቡር ፍጡር ሰው ላይ በማደር ሕይወቱን ማበላሸትና መገርገር ከቻለ ቁስ የሆነ ነገር ላይ አድሮ ጥቅም እንዳይሰጡ ማድረግ አያቅተውም። በተለያዩ ገድለ ቅዱሳን ላይ አጋንንት ድንጋይ ላይ፣ ዛፍ ላይ፣ የተቀረጸ ጣዖት ላይ በማደር እንደ ሰው ሲናገርና ሰዎችን እንደሚያስት ተጽፏል። ዛሬም በምቀኞቻችን በሥራ ተቀናቃኞቻችን እየተጎተተ የሚመተት መተት ሰው ሰራሽ ማሽኖች ላይ በማደር ስራቸውን በአግባቡ እንዳይሰሩ፣ እንዳያከናውኑ ያደርጋቸዋል። እንዲሁም በተሽከርካሪዎች ላይ የሚጣል መተትም ተሽከርካሪዎች አገልግሎት እንዳይሰጡ ያደርጋቸዋል። የሚገርመው ባለማሽኖችና ባለተሽከርካሪዎች ብልሽት ሲገጥማቸው ተበላሸ የተባለው ዕቃ ይቀየራል፣ ግን ማሽኑ አሊያም ተሽከርካሪው አልሰራ ይላል። በስራችን ላይ የሚመተተው ደንቃራ መተት ስራችንን፣ ማሽኖችን፣ ተሽከርካሪዎችን እንዳይሰሩ ይደነቅራል። በዚህም ስራው ይበደላል አሊያም ይታጎላል። እኛም አልሆን ሲለን ኪሳራ ውስጥ እንዳንገባ የገዛነውን ማሽን አሊያም ተሽከርካሪውን በቅናሽ ወይም በወደቀ ዋጋ እንሸጣለን። ይህ የሚሆነው ምቀኞቻችን የእኛን በቁም ደህይቶ ማየት ስለሚፈልጉ የሚያደርጉብን ነው። የሚያሳዝነው ደግሞ በማሽኖችና በተሽከርካሪዎች ላይ መተት ከተመተተ እሳት ለላሰ አገሩን ለማሰ ደላላ ብንነግርም አልሸጥ ማለቱ ነው። አጋንንቱ በኪሳራ የምንሸጥበት እድላችንን እንኳን ይዘጋል። እጅጉን ክፉ ነገር ደግሞ በስራችን ላይ መተት ከተመተተ ለፍተን ወጥተን ወርደን የምናገኘው ገንዘብ ረድኤት አይኖረውም። እኛ በቀኝ እጅ ያስገባነው ገንዘብ ሳናየው ሳናውቀው በግራ ይወጣል። ወደ ኪሳችን የገቡት ገንዘቦች በየምክንያቱ ከኪሳችን ለመውጣት ተባብረው ያጨበጭባሉ። እንውጣ እንውጣ ይላሉ። ሲወጡም የወጡበትን ምክንያት በውል አይታወቅም፣ ለሂሳብም አይመችም። ወዳጆቼ፣ የምትሰሩት ሥራ በድንገትና ባላሰባችሁት ሁኔታ ከተበላሸ፣ በሥራ ያገኛችሁት ገንዘብ ከወትሮ በተለየ መልኩ እየሾለኩ የሚወጡ ከሆኑ፣ ማሽኖቻችሁ፣ ተሽከርካሪዎቻችሁ በባለሙያ ተጠግነው የሚፈልጉት ዕቃ ተቀይሮ አልንቀሳቀስ አልሰራ ካሉ፣ ደንበኞቻችሁ እልም ብለው ሲጠፉ፣ ስራችሁ ውጤት ሳይሆን ልፋት ብቻ ከሆነ ቆም ብላችሁ አስቡ። ወደ ፈጣሪም በጸሎት አሳስቡ። ያኔ እውነታው ይገለጥላችኋል። በሥራ ቦታችን፣ በማሽኖቻችን፣ በተሽከርካሪዎቻችን ወዘተ ላይ መተት ከተመተተ ቅድሚያ ማድረግ ያለብን ጸበል በእምነት እየበጠበጥን መርጨት፣ አባቶችን አስመጥተን ድርሳነ ቅዱስ ሚካኤልና ገድላትን አስነብቦ የተጸለየበትን መዝገበ ጸሎት መርጨት፣ እንዲሁም የታላቁን ጻድቅ የአባ ሀደራን እምነትና ጸበል አስመጥቶ ማስረጨት። አባ ሀደራ አንዱ ቃል ኪዳናቸው መተት ስራይን በእምነታቸውና በጸበላቸው መሻር ነው። የአባ ሀደራ ገዳም ትግራይ ተንቤን ውስጥ ነው የሚገኘው። ከመቀሌ ሀገረ ሰላም በሚለው መኪና በመሄድ 2 ሰዓት የእግር ተጉዘን ታሪካዊና ጥንታዊ ገዳማቸው ገብተን መፍትሄ ስራይ የሆነ ጸበላቸውንና መተትና ድግምት የሚሽረውን እምነታቸውን ማግኘት እንችላለን። እርሱን በመጠቀም ስጋ ከለበሱ በየጠንቋይና መተታ በተት ቤት እየተልከሰከሱ ገንዘባችንን በአጋንንት ከሚምሱ ስናያቸው ሰዎች በግብራቸው ግን የአጋንንት የግብር ልጆች ከሆኑ ተቀናቃኞቻችንና ከአጋንንት መላቀቅ እንችላለን። በተለይ ሰይፈ ሥላሴን በየዕለቱ በመጸለይ ራሳችንን በሥላሴ መለኮታዊ ሰይፍ ማስጠበቅ ይገባናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።